ለመጀመሪያው ደግሞ ምሳሌ ስሰጥህ ደግሞ በኪታቦች ውስጥ ባጢል ንግግር ሊገኝ ይችላል። ደስ ነው ብለን ያለምንም ጥርጥር የምንለው ለምሳሌ አልኢማሙ አልገዛሊ ኪታባቸው ላይ ምን የሚለው ኪታብ ኢሕያኡ ዑሉሚዲን የሚባለው ኪታባቸው ላይ አጂብ የሆነ ንግግር ነው። ማንኛውም ተራ ሙስሊም አይቀበልም። ይሄንን የእሳቸው ንግግር ነው ተብሎ የተጠቀሰ ነው። ስለዚህ የተዋሸ ነው የሚለውን ምንም አንጠራጠርም። ለምን የገዛሊይን ሸእናቸውን ልቅናቸውን እናውቃለን። በጣም ትልቅ ዓሊም ናቸው። مجتهد في المذهب የሚባሉ ናቸው። የሻፍዒ አስሓቦች ውስጥ በጣም ከዛች ከኢጅቲሃድ ደረጃ የሚቀጥለው ደረጃ ላይ የሚባሉት ከነሱ ውስጥ አንዱ ናቸው። ምን ይላል እዛ ኪታብ ላይ? من قال أنا مسلم فهو كافر ይላል። عجيب سبحان الله። ማን ይቀበለዋል ይሄን? እኔ ሙስሊም ነኝ ካለ አንድ ሰው ይከፍራል ሚል። ስለዚህ ይሄን ነገር እንስራበት በዓሊም ንግግር ውስጥ ተገኘ ተብሎ። ስለዚህ ደስ ሊኖር ይችላል። ደስ አይደለም ከተባለ ደግሞ ቁርአን ሐዲስን ያዝ። የተበረዘ አይደለም አዎ ብሎታል ከተባለ አንደኛ ቁርአንና ሐዲስን ያዝ። ሁለተኛ ይሄ ሰው የእውቀቱ ደረጃ ምን ያህል ነው? እውቀት እኮ ደረጃ አለው። እኔ ትምህርት ቤት ገብቻለሁ ያለ ሁላ እውቀቱ ከየትኛው ምሁር ከሚባል በዱንያዊ እንኳን የትምህርት ደረጃ እንኳን ስናየው አንድ አይደለም። ገና የአንደኛ ክፍል ተማሪ ነውና ትምህርት ቤት ስለተላከ አሁን እድሜ ልኩን በተለያዩ ምርምሮችና ጥናት ላይ ያሳልፈውን ፕሮፌሰሩን ቢኸልፈው አንተ ጀማሪ አይደለህ እንዴ? ምንም እንኳን አንተ እኮ ምንም ሀሁ ከማይቆጥረው ሰው ብትሻልም፣ እነዚህ ትንሽ ዓሊም የሚባሉት ከኛ አንጻር እንኳን የተሻሉ ቢሆንም አንተ እኮ ከነሻፍዒ አንጻር እኮ እነዛ ፕሮፌሰሮች አንደኛ ክፍል ተማሪውን ከሚበልጡትም በላይ እነሱ አንተን ይበልጡሃል ይባላል በዑለሞች እይታ። ስለዚህ አንተ ደረጃህን ወቀው ይሉታል ዓሊሞች። ስለዚህ ዓሊምም ቢሆን ምን አላቸው? መራቲብ አላቸው፣ ደረጃ አላቸው። እና ከአቅሙ ለምሳሌ ከተቀመጠለት የእውቀት ወይም ደግሞ ካለበት የእውቀት መርሐላ አልፎ ከሱ በላይ ያለውን አዕላ መርተባ ላይ ያለውን አንተ እባክህ ልክ አይደለህም ቢል ትዝብት ራሱ ላይ ነው። አንደኛ ዑለሞች ለይሰ ለሁ ይላሉ። ከሱ በላይ አዕላ የሆነውን ነገር ያ ግልጽ የሆነ ሸሪዓ የሚነቅፍ ነገር ግልጽ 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 የሆነ ነስ የሆነ ነገር ነስ ያለውን ነገር እስካልከለፈ ድረስ ያንተ ንግግር ተደማጭነት አይኖረውም፣ ተሰሚነት አይኖረውም። ምክንያቱም በእውቀት የሚበልጥህን ሰው መክለፍ አይፈቀድልህም። የሚያሳዝነው ግን እነዚህ ጂስምን ለምሳሌ ሙጀሲምን አናስከፍርም፣ ምክንያቱም አንዳንድ ዑለሞች አላስከፈሩም የሚሉ ሰዎች የሚጠቀሙት ምን አይነት ነው? አንዴ ላስረዳ። እዚህ ላይ እውቀትን ራሱ ገና ስናየው ምሳሌ እንዲቀለን ተራው ሰው አንዳንዴ አላህ ያሳውቃል። እውቀት በጣም ሰፊ ነው፣ እጅግ በጣም ሰፊ ነው። አንዳንዴ የእውቀታቸውን ልክ ራሱ ማወቅ እስከማንችል ደረጃ እስከማንችልበት ያን ያህል በጣም ዓሊሞች ይሆናሉ። እነሱ እውቀቱን ይዘውት ማለት ነው። ላኪን ይኸው ሙጅተሂድ የሚባል የመጀመሪያው እርከን አለ።
አዎ፣ ስለሱ ጉዳይ መጥቀስ ፈልግ ነበር። አብረን አንድ ላይ ለማያያዝ ያክል እነዚህ አላህን ሱብሓነሁ ወተዓላን ዓሊም ተብለው በጅስም ገልጸዋል የሚባሉት ሰዎች
ይመስለኛል በጂስም ሳይሆን እዚህ ጋር ሐቢቢ ምን ይላሉ? በጂስም ሳይሆን ዑዝር ይሰጣሉ። አማ በጂስም የሚገልጸውማ አዎ ሙጀሲም ነው፣ ተሳስቷል፣ አጥፍቷል ይላሉ። አሁን እያሰራጩ ተርዊጅ እያደረጉ ያሉት ነገር ምን እያሉ ነው? ነዓም እኛ አሻዒራ ነን፣ ሱፍያ ነን፣ ሙጀሲም አይደለንም። ተጅሲም አላሁ ተዓላ ለይሰ ጂስመን አካል አይደለም ላኪን ይላሉ ይመስለኛል። አሁን ካለው ነባራዊ ሁኔታ አንጻር እየተሰራጨ ያለው ነገር ጂስም ነው ግን ማለቱ እንዳናስከፍረው የዑለሞች ንግግር አግኝተናል እያሉ ለነሱ ዘብ የሚቆሙላቸው ሰዎች አሉ ነው ይመስለኛል። ይሄ ነው
የዑለሞች ንግግር አለ
አሁን። እሺ፣
ስለዚህ እነዛ ዑለሞች ደረጃቸው ምን ይመስላል የሚለውን እንድጠቅሱልኝ ፈልጌ ነው።
እና እሺ፣ ቅድም ምን አልኩ? አንድ የአንደኛ ክፍል ተማሪ ላይ ያለውን ፕሮፌሰሩን ቢነቅፈው ማለት ነው ያ ግልጽ የሆነን ነገር አውቆ እስካላስተባበለ ድረስ የእውቀት ልዩነት በሚያሳይ መልኩ ከሆነ ይሄ ተቀባይነት የለውም። ገና አንተ ጀማሪ ነህ ነው የሚባለው። ከዚያም በላይ ነው እነዛ ሰዎች አሁን ዓሊም ተብለው እነዚህ ሰዎች እንደ ማስረጃ የሚጠቅሷቸው ሰዎች ከነ ኢማም ሻፊዒ አስሓቡ መዛሂብ ከሚባሉት የመዛሀብ ባለቤት ከሚባሉት አንጻር ከሙጅተሂዶቹ አንጻር ያለው የእውቀት gap ከዛም በላይ ነው። አሁን ተራውን ሰው ይህም ዓሊም ይህም ኢማም ሻፊዒም ዓሊም ናቸው ይህም ዓሊም ነው ሲባል ሁለቱም ዓሊም ይላል። ላኪን እውቀት ላለው ሰው የዑለሞችን መራቲብ ደረጃቸውን የእውቀት እርከን ልዩነት ለተገነዘበ ሰው ይሄ ዓሊም ነው ሲባል ከተራው ሰው አንጻር ነው፣ ከነ ሻፊዒ አንጻር በእጅጉ በእጅጉ ታች ነው። ኢማም ሻፊዒ ሙጅተሂድ ናቸው። እንደ ቅድም የጠቀስኳቸውን የመሰሉ ዓሊም እንደነ አልገዛሊ፣ አልኢማሙ አልቡልቂኒ የመሳሰሉት ደግሞ ምን ውስጥ ይካታሉ? مجتهد في المذهب። ሙጅተሂድ ማለት ምን ማለት ነው? ትንሽ ለሰው ግልጽ ለማድረግ ቁርአንና ሐዲስ በግልጽ ባላመጣው ነገር ላይ በግልጽ ባላመጣው ኢኽቲላፍ ከርዕሳችንም ጋር እንዲገናኝ ኺላፍ የሚባለው ነገር ወይም ኢኽቲላፍ የሚባለው ነገር በሙጅተሂዶች መሀል የሚከሰተው በዚህ ነው። በግልጽ ስለዛ ነገር ካልተጠቀሰ ከሌላ እሱን ከሚመስል ነገር ጋር እያያያዙ ወይም ደግሞ የሆነ ሐዲስን ይይዙና ይሄ ሐዲስ ለእኔ ማስረጃዬ ነው፣ ይሄን ፍርድ እንዲህ ነው ብዬ ለመግለጽ፣ ይሄ ነው ብዬ ፍርዱን ለማስቀመጥ ያግዘኛል ሲሉ፣ ያኛው ደግሞ እኔ ሐዲሱን አልቀበለውም፣ ሐዲሱን የማልቀበልበት ምክንያት አለኝ ብለው ደግሞ አልቀበልም ሲሉ ሁለቱም በሐቅ ላይ ይሆናሉ። ከምን አንጻር? ደረጃቸው ስለሚፈቅድላቸው። የሐቂቃ አንደኛው ጋር ለምሳሌ ወይ ሐዲሱ ትክክል ወይ ሐዲሱ ትክክል አይደለም። ትክክል ከሆነ ይሄኛው ነው የእውነት አላሁ ተዓላ ዘንድ ትክክለኛውን ነገር ያገኘው። ግን ይሄ ሙጅተሂድ በመሆኑ አጅር ያገኛል በሐዲስ እንደመጣው፣ እሱ ላይ አሁን መግባት ስለማልፈልግ ነው። ስለዚህ ሙጅተሂድ የሚባለው ስራው ምንድን ነው? ያለው የእውቀት ደረጃ ለምን አብቅቶታል? ሐዲስ አይቶ ቁርአን አይቶ ፍርድን የማስቀመጥ ችሎታ እኛ አይደለንም። ከሙጅተሂድነት በታች ያሉት ዓሊሞች ደረጃ ያ ሁላ የእውቀት እርከን ይሄ መብት የላቸውም። ከፍተኛው እርከን ላይ የደረሱት ብቻ ናቸው ሐዲስና ቁርአን ያዩና ፍርድን ማስቀመጥ የሚችሉት። ኢስቲንባጥ ይባላል። استخراج الأحكام من النصوص፣ ከሸሪዓዊ ነሶች ከቁርአንና ከሐዲስ ፍርድን የማውጣት ችሎታ ያላቸው ሙጅተሂዶች ይባላሉ። ሁለተኞቹ እንደነ አልኢማም አልገዛሊና አልቡልቂኒ አይነቶቹ ያልኩ በእነዚህ በኢማም ሻፊዒ አይነት ወይም በሙጅተሂዶቹ ንግግር ላይ ኢጅቲሃድ ያደርጋሉ። ኢማም ሻፊዒ ይህን ማለታቸው ምን ለማለት ነው እያሉ አንደኛው ዓሊም ለምሳሌ ይሄን ሲሉ ይሄን ማለታቸው ነው ብለው ሲያስቀምጡ፣ ሌላኛው ዓሊም ደግሞ በዚህ ደረጃ ላይ ያለው አይ ይሄን ማለታቸው ይላሉ። ሶስተኞቹ ደግሞ أصحاب الترجيح ይባላሉ። የሚመጡ መሳኢሎችን አንዱን ከአንዱ ያነጻጽሩና ይሄኛው ሚዛን ደፊ ነው፣ ይሄኛው ደግሞ አመዛኝ አይደለም ብለው የማስቀመጥ ደረጃ ያላቸው ናቸው። እንደነ ኢማሙ ነወዊ አራፊዒ በሻፊዒያ መዝሀብ በጣም እውቀትን በማስፋፋት የሚታወቁት እነዚህ እዚህ ደረጃ ላይ ነው ያሉት። አስበው ሱብሓነላህ፣ ኢማሙ አነወዊን የሚያክል ትልቅ ዓሊም ግን ከነ ኢማም ሻፊዒ አንጻር እርቀት አለ ማለት ነው ሰው። ስለዚህ ምን ማለት አለበት? እነ ኢማም ሻፊዒ ያሉበትን ደረጃ ዝም ብሎ እንደ ዋዛ የሚያየው ደረጃ አይደለም። እጅግ በጣም ከፍተኛ የእውቀት ደረጃ ነው። ከዛ በታች ያሉት ደግሞ ነቀላ ይባላሉ። ይሄ ተባለ፣ ይሄ ተብሏል፣ ይሄ ተብሏል እያሉ የተጠቀሱ መሳኢሎችን የማስቀመጥ ነቅል የማድረግ፣ ኢጅማዕም ከተቀመጠ በዚህ ላይ ኢጅማዕ ተደርጓል፣ ሙስሊሞች በዚህ ጉዳይ ተስማምተዋል እያሉ የተባሉ ንግግሮችን የማስቀመጥ የስራ ድርሻቸው ይሄ ብቻ ነው። ስራው ይሄ የሆነ ሰው፣ ስራው እኛ ያለውን ነገር አስቀምጥ የተባለ ሰው ምሳሌ አቡ ሐኒፋ እንዲህ ብለዋል፣ ግን እውነታው ግን ይሄ ነው፣ አቡ ሐኒፋ ተሳስተዋል ቢል ሱብሓነላህ እንዴት ሐቂቃ ከመርተባ ካሉበት የእውቀት ደረጃ ተሻግሮ ያለ ደረጃ ፈትዋ መስጠት ይሆናል። ሲጀምር ምንድን ነው ያለው? እኔ ሻፊዕይ ነኝ ማለት ምን ማለት ነው? እኔ ሻፊዕይን ተከታይ ነኝ፣ የእሳቸውን ንግግሮች፣ የእሳቸውን ኢጅቲሃድ፣ እሳቸው የሄዱበትን መዝሀብ ፍርዶችን እሺ ብዬ የምከተል ነኝ እያለ ከዛ ደግሞ ሻፊዒ ያሉት ተሳስተዋል፣ እኔ ነኝ ትክክለኛውን ያወቅኩት፣ ምንም እንኳን እውቀት ደረጃዬ የተባሉ ንግግሮችን ሰብስቦ ለሰው ማቅረብ ቢሆንም ካለ ይሄ ዓሊም ስህተት ነው፣ ስህተት ነው። ምን ለምን እነ ኢማም ሻፊዒ ናቸው ከእሱ በእጅጉ በእውቀት ከፍ ብለውና ብዙ ንግግሮችን ሊናገሩ የሚችሉት፣ ሀታ እነሱ እንኳን ነብይ አይደሉም ሊሳሳቱ ይችላል እንኳን እየተባለ ግን ከመዝሀብ አንጻር ግን ካየን ግን ስራቸው እኔ የሻፊዒ ተከታይ ነኝ ብሎ መክለፍ አይቻልም። ለዛ አሁን በሚያሳዝን ሁኔታ አንዳንድ የአቡ ሐኒፋ መዝሀብ ተከታይ ነኝ ብለው ሙተአኺሩ ልሐነፍያና ሙተአኺሩ ሻፊዕያ የሚባሉ መጥተዋል አሉ። በብዙ በፊቅህ ጉዳዮች ይታወቃሉ። አንዳንዱን እኛ ሑስኑ ዘን እናደርጋለን። ተዋሽቶባቸዋል፣ ተቀጥፎባቸዋል፣ ኪታባቸው ተበርዟል ብለውትም ከሆነ ደግሞ ደረጃቸው አይደለም። አሁን ፊትና የሚቀሰቅሱት እነዚህ ሰዎች ለሙጀሲሞች ዘብ የቆሙት ሰዎች፣ ለሙጀሲሞች ዘብ የቆሙት ሰዎች ምን ማድረግ ጀምረዋል? አያውቁትም ከሆነ አኪድ ጀህል ሊሆን ይችላል። እንደዚህ መሰረታዊ የዲን ጉዳይን መክለፍ በምን ይመጣል ብለናል መጀመሪያ ላይ። አንዳንዴ በጀህል ነው፣ ሁለተኛው በዒናድ ነው፣ ዘይግ ነው፣ ለሐቅ ያለመቆም ለባጢል የመቆም አባዜ ነው ሁለተኛው ብለናል አይደለ? አላሁ አዕለም። ጀህል ከሆነ መማር አለበት። ጀህል ከሆነ ምን ማድረግ አለበት? መማር አለበት። አይ ዓሊም ነኝ ካለ ያውቀዋል ማለት ነው። እያወቀ ነው የሚያጠፋው። ዓሊም ነኝ ከሆነ እውነት እንደሚለው እውነትም ዓሊም ከሆነ ወይም ደግሞ ዝም ብሎ 50 60 ወይም 1000 የአዲስ አበባ ልጆች ወይም ደግሞ የጎንደር ልጆች አንተ በጣም ማሻአላህ በጣም የዑለሞቻችን ወራሽ ነህ ስላሉህ እኮ ካልሆንክ እኮ አይደለህም። ከዛ በኋላ አንዳንዴ የሚፈተኑት ለዚህ ነው። ሰይድና ዑመር ብን አልኸጣብ ረዲየላሁ አንሁ ምን ብለዋል? ተፈቀሁ ቀብለ አን ቱሰወዱ፣ ሰዎች ከፍ ከማድረጋቸው እናንተን ሰይድ አድርገው ከማየታቸው በፊት ተማሩ፣ ነገ ፈተና ውስጥ ትገባለህ። ሰይድ ነኝ፣ ዓሊም ነኝ፣ ሼክ ነኝ ብለህ ማስተካከያ ሁላ ሲመጣልህ አንዴ እንደዚህ ሰቅለውኝ አሁን እንዴት ነው ከዚህ ከወጣሁበት ከፍታ መወርደው ይላል። ይፈተናል ሸይጣን። አንተ ምን ነካ፣ አንተ ይሄ ሁላ ዓሊም ነህ ብለው ይላል። አይቀበልም። ስለዚህ ዓሊም ካልሆነ ይቅራ። ዓሊም ነኝ ካለ ደግሞ ያውቀዋል፣ አውቆ አጥፊ ነው። ለምን ዓሊም ከሆነ ምሳሌ እውቀት ካለው ዑለሞች መራቲብ ደረጃ እንዳላቸው ያውቃል። አስሓቡ ነቀላና ሙጅተሂዶች እኩል እንዳልሆነ ያውቃል። ኢማሙ ሻፊዒና አቡ መንሱር አልበግዳዲ ከ1000 ዓመት በፊት ኢጅማዕ ዘግተው ኢጅማዕ ነው ወአጅመዑ ብለው ኢጅማዕ ተደርጓል على أن الله لا يحويه مكان አላሁ ተዓላ በቦታ እንደማይገለጽ ጅስም እንዳልሆነ ብለው ከዘጉት በኋላ ኢጅማዕን የሚኸልፍ ንግግር ከታችኛው የእውቀት ደረጃ ላይ ካሉት ሚን አስሓቢ ነቀላ የሚወስድ ከሆነ ዓሊም ነኝ ካለ እንደማይወሰድ ያውቀዋል። አውቆ አጥፊ ነው፣ አውቆ አጥፊ ነው። ስለዚህ ሱብሓነላህ የመጀመሪያው ጥያቄ ጋር ይያያዛል። ስለዚህ ሸሪዓን መቃረን በሁለት መልኩ ነው ያልነው ለዚህ ነው። አንደኛው እያወቀ ነው። አላሁ ተዓላ ሲፈጥረው ሲሻበት ሰዎችን ለመፈተን ነው። ዱዓቱን ዐላ አብዋቢ ጀሀነም ያሏቸው ነቢያችን ዓለይሂ ሰላቱ ወሰላም ላኢላሃ ኢለላህ ብለው ቃለ አላሁ ተዓላ ቃለ ረሱሉ ዓለይሂ ሰላቱ ወሰላም ሱፍይ ነኝ አሽዓሪይ ነኝ። መጣሪያውንማ ካላሳመረ እንዴት ሰው ይቀበለዋል? እኔ ሱፍይ ነኝ ግን ስለ ሱፍያነት ሱፍይ አይደለሁም ግን ስለ ሱፍይነት እኔ ልንገራችሁ እናንተ ሱፍዮች ቢል እባክህ ሱፍዮች አሉልኝ ነው የሚለው። ሱፍይ ነኝ ብሎ ነው የሚመጣብህ። አሽዓሪይ ነኝ ይላል። አሽዓሪይ ነኝ አይ አይደለሁም አሽዓሪይ ጠማማ ናቸው ግን ስለ አሽዓሪዮች ግን ላስተምራችሁ ይል ማን ይሰማዋል? ስለዚህ መጣሪያውን ሰው ልብ ውስጥ መግቢያውንማ መጣሪያውን ያስመስላል ማለት አውቆ አሽዓሪይ ነኝ ሱፍይ ነኝ ሊል ይችላል። እያወቀ ነው የሚያጠፋው ማለት ነው። እውነት አሽዓሪይ ነህ ሐቢቢ? አንተ እውነት አሽዓሪይ ነህ? አልኢማሙ አልአሽዓሪይን ተከተላቸው። አልኢማሙ አልአሽዓሪይ እኮ ያሉት አልኢማም አቡል ሐሰን አልአሽዓሪይ እኮ ያሉት መን ቃለ ኢነ አላህ ጅስሙን ፈሁወ ገይሩ ዓሪፊን ቢረቢሂ ወኢነሁ ካፊሩን ቢሂ ነው ያሉት አነዋዲር በሚባሉ ኪታባቸው ላይ። አላሁ ተዓላ ጅስም ነው አካል ነው ካለ አላህን አላወቀውም፣ ስላላወቀውም ደግሞ ይሄ አላህ ላይ የከፈረ ካፊር ነው አሉ። ካፊር ነው አሉ። ተከተላቸዋ። አይ የመጨረሻ ንግግራቸው ደግሞ አለ ምናምን ብለው የሚያምታቱት አለ። لا نكفر أحدا من أهل القبلة بذنب አሽዓሪይም ብለውታል ይሄን ንግግር። من أهل القبلة ምን ማለት ነው? ሙብተዲዕም ቢሆን حتى ሙብተዲዕም ቢሆን ንግግሮቹ አንዳንድ ንግግሮቹ إلى درجة إلى حد الكفر ካልደረሰ لا نكفره ካፊር ብለን አንፈርጀውም። ዲንን እስካልከለፈ ማለትም ሸሪዓን በግልጽ እስካልተጻረረ ድረስ። ለምሳሌ አላሁ ተዓላ ብቸኛ ጌታ አይደለም ካለ ግን እናስከፍረዋለን። ለምሳሌ ሙዕተዚሎችን በተመለከተ ሙዕተዚሎች ምን ይላሉ? አላሁ ተዓላ ብቸኛ ጌታ አይደለም፣ እኛም የስራችን ፈጣሪ ነን ይላሉ። ስለዚህ ሱብሃንአላህ አላህ ነው የሚያውቀው እንግዲህ ፈጣሪ ብለው የሚያስቡትን ነገር ብዛቱን፣ እኔም አንተም የሰው ልጅ ብዛቱን ብቻ አስበው፣ ጂንንም አስበው፣ ሁሉም ይሄ ሁላ ቁጥር ፈጣሪነት አለው ይላሉ። ስለዚህ ሚን አህል ቂብላ ብለዋልና እንደዚህ አይነቶችም አይከፍሩም ምንድን ነው ይሄ? ምን አይነት ሃይማኖት ነው? ስለዚህ ይሄ አጂብ የሆነ መስአላ ነው። አጂብ አውቆ አጥፊዎች ይበዛሉ። አላሁ ተዓላ ሰዎችን ሲፈጥር አንዳንዶቹን ወደዚህ ነው፣ ወደ ግራ ነው፣ ወደ ግራ አድርጎ ይፈጠራቸዋል። ለዚህ ሰው የምንጠይቀው ጥያቄ አለ። በጣም ቀላል ነው ጥያቄው። እኔ አላህ ጂስም አይደለም ይላል። አላህ ጂስም አይደለም ካልክ፣ ስለዚህ አላህ ጂስም አይደለም ትክክለኛው ነጥብ ነው አይደል? አዎ። هل الجسم هو الله? لا አለ ማለት ነው። ما معنى لا? لا አለ ማለት الجسم غير الله አይደለ? አካል አላህ አይደለም ማለት ነው። ስለዚህ አካል ማለት አላህ ነው አይደለም። ምክንያቱም አላህ አካል አይደለም ብሏል። አይ ጂስም ነው ካለ አንተ ሙጀሲም ነህ፣ ሙሸቢህ ነህ፣ ከነሱ ጎራ ነህ። መጀመሪያው ነው። አይ አናስከፍራቸውም የምትለው አላህ ጂስም ነው ሲባል አይደለም። ስለዚህ ጂስም አላህ አይደለም፣ አላህም ጂስም አይደለም። ስለዚህ አላህ ማለት እኛ የምናመልከው ጂስም ካልሆነ ጂስም ማለት ከአላህ ሌላ ያለ ነው ማለት ነው። ታዲያ ሽርክ ምንድን ነው? ሽርክ ምንድን ነው? ዑለሞች ያስቀመጡት ዒባደቱ ገይሪላህ፣ ከአላህ ሌላን ማምለክ፣ ከአላህ ሌላን ማምለክ። ስለዚህ ጂስምን አመለከ ማለት ነው። ምናብ ውስጥ ያለም ቢሆን في الحقيقة قد لا يكون له وجود في الحقيقة። ለምሳሌ በምናየው ዓለም ላይ አለ እዚህ ጋር ለምሳሌ አርሽ ላይ ነው ብለው የሚያምኑ ሰዎች፣ የአይሁድን እምነት የያዙ ሰዎች አርሽ ላይ በአእምሯቸው አለ ብለው ሳሉት እንጂ አርሽ ላይ የለም። ግን በውስጣቸው ላይ አርሽ ውስጥ አለ ብለው የሚያስቡት ነገር ያ ነገር አላህ አይደለም። አላህ እነሱ ላይ የፈጠረው ምናብ ነው። የአላህ ፍጡር ነው። አላህ እነዚህ ሙጀሲሞች ላይ እኮ አንዱ ላይ አረንጓዴ ነገር ነው የሚያስለው አላሁ ተዓላ የሚፈጥርበት፣ አንዱ ላይ ቢጫ ሊሆን ይችላል፣ አንዱ ቀስተ ዳመና ሊመስል ይችላል። የተለያየ ነገር ነው። ይሄ ሁሉ የአላህ ፍጡር ነው። ስለዚህ ይሄንን ምናቡን አላህ የፈጠረለትን አእምሮ ውስጥ የፈጠረለትን ነገር የሚያመልክ ሰው አላህን እያመለከ አይደለም። ስለዚህ ይሄ ሰው ጂስም ማለት አላህ ስላልሆነ ከአላህ ሌላ ያመለከንም ነገር እቀበላለሁ እያለ ነው። አንተ ጋር ኢስላም ማለት አላህን ማምለክ ከሆነ፣ እንደገና ደግሞ አላህን ሳይሆን ሌላንም ነገር ማምለክ ኢስላም ከሆነ፣ አንተ ኢስላም ማለት ሁሉም ነገር ከአላህ ውጭ ያለውም ሽርኩም ኢስላምም እኩል ነው ማለት ነው። ተውሂድ የሚባለው ነገር ቦታ የለውም ማለት ነው። ተውሂድ ማለት ምን ማለት ነው? ኢፍራዱላሂ ቢልኡሉሂያ ነው። በጌትነት አላህን ለይቶ እሱ ነው ጌታ ብቸኛ አስገኝ ማለት ነው። አይ ይሄም ጌታ ነው የሚለውን ሰው ያንተም ያስኬዳል ካለው፣ ያንተም እምነት ትክክል ነው ካለው፣ በኢስላምና በእናንተ እምነት ማለትም ኢስላም ማለት አላህን በማምለክና ከአላህ ሌላ በማምለክ መሀል ምንም ልዩነት የለም እያለ ነው። በምን መልኩ ነው የነብዩ እምነት ተከታይ የሚሆነው ይሄ ሰው? በምንም መልኩ ተከታይ ሊሆን አይችልም።
እዚህ ጋር ግን አንድ ቦታ ላይ ላቁማችሁ። እነዚህን ሰዎች እስካሁን የጠቀስናቸውን በተመለከተ አንድ መመሪያ አለን ብለው የሚያስቡት ነገር አለ። እሱ ምንድነው? ላዚሙል መዝሀቢ ለይሰ መዝሀበን ይላሉ። ቃሉን ተጠቀምኩት እንጂ ቃሉ የሚጠቅሰው ነገር እኔን አይመለከተኝም ይላሉ። ይሄ እንዴት አድርጋችሁ ነው የምትመልሱት?
ይሄ ሱብሓነላህ፣ አሁንም ይሄ ሙጀረድ ማምታቻ ነው። ሙጀረድ ማምታቻ ነው። ከቅድም ካልኩት ጋር ይያያዛል። እነዚህ ሰዎች የሐቂቃ አን ጀህሊን ነው ብዬ አላስብም። አን ጀህሊን ሊሆን ይችላል፣ ከጅህልና በተነሳም ሊሆን ይችላል። ግን ትንሽ እዚች ጉዳይ ላይ እንደው ባሕት አድርጌያለሁ ምናምን የሚል ሰው በእርግጠኝነት የዑለሞችን ንግግር ሲያይ ዑለማዎች ላዚሙል መዝሀቢ ለይሰ መዝሀበን ያሉት በምን ጉዳይ ላይ ነው የሚለውን ይደርስበታል። አንደኛ ላዚሙል መዝሀቢ ለይሰ መዝሀበን ሲባል ይሄ ላዚሙ ኢዛ ካነ በይነን መዝሀብ ይሆናል። መፈናፈኛ የሌለው ግልጽ ያለ እንዳልከው ተደርጎ ሊወሰድ የሚችል ከሆነ ይሄ ኺላፍም የለውም። እንደነ አንዳንድ ኪታቦች ላይ ሸርሕ ሙኽተሰር ኸሊል የሚባለው ላይ ላዚሙል መዝሀቢ ለይሰ መዝሀበን ኢዛ ለም የኩን በይነን ይላሉ። በይን ከሆነ ያኒ ኢዛ ለም የኩን በይነን አይ ኢዛ ካነ ኸፊየን ማለት ነው። ግልጽ የሆነ ነገር እስካልሆነ ድረስ መዝሀብህ ያንተ መዝሀብ ተደርጎ አይወሰድም ማለት አንተ ለምሳሌ አንድ ንግግር ተናግረህ ከዛ ንግግር የሚወጣው ከዚህ ይሄንንም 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 ያሳያል የምትለው ነገር እኔ እሱን አይደለም ያልኩት፣ የሚሰጠው ነገር እኔን አይመለከትም የሚባለው ሩቅ ትንሽ አርቀህ ወስደህ እንዳለ አርገህ ስትወስድበት ነው እንጂ ለምሳሌ ያህል ለአእምሮ ለማቅረብ መንገድ ላይ የሄድክ ያ ሁለት አይኑ የጠፋው ወይም ደግሞ ሁለት አይን የሌለውን ሰውዬ አገኘሁትና እያልክ ስታወራ ከዛ ያ አይነ ስውሩ ሰውዬ ብሎ ቢያናግርህ መቼ አይነ ስውር አልኩ ቢል፣ ማየት የማይችለው መቼ አልኩ ቢል ሁለት አይን የሌለው ያያል። ስለ ተለምዶ ነው የምናወራው አይደለም፣ ስለ ኸዋሪቆች አይደለም የምናወራው። ናም ሁለት አይን የለውም አልክ ማለት ምን እንዳልክ ይቆጠራል። ማየት የማይችል ማየት የተሳነው ማለት ነው። ስለዚህ ይሄን ማለት ይሄንን ይሰጣል። እጅግ በጣም ተያያዥና ቀጥተኛ የሆነ የማይነጣጠሉ ነገሮች ሲሆኑ ያልከው ንግግር የሚሰጠው ውጤት ያንተ ንግግር ተብሎ ይያዛል። ኸፊይ ከሆነ ግን የግድ አለ ብለህ መፈናፈኛ አልሰጥህም ልትለው አትችልም። ለምሳሌ አሁንም ለምሳሌ ያህል ነው። እንደምን ለምሳሌ ለሰዎች አሁንም ቀላል እንዲሆን እገሌ አገባ አልኩ፣ እንደውም አራትም አገባ እንበል ምሳሌ። ከ5 ዓመት በኋላ ልጅ የለውም ግን የሚገርመው ብል ምን አይነት ውሸታም ነህ፣ አገባ ብለኸኝ የለ እንዴ ለዛውም አራት እንዴት አግብቶ ልጅ የለውም ትላለህ ቢል አገባ ማለት በቃ የግድ ልጅ አለው ማለት ያሳያል። አገባ ማለት ልጅ ወልዷል ብሎ የሚለውን አያረጋግጥም። ስለዚህ እኔ ምን ቢለኝ የልጆች አባት ነው ብለኸኝ አልነበረ ወይ ብሎ ቢወቅሰኝ አላልኩህም እንዴ አገባ ለዛውም አራት 5 ዓመት ያህልም ቆይቷል ከሚስቶቹ ጋር ቢል እኔ ይሄን አልኩህ እንጂ ሰው እኮ 5 ዓመት ቆይቶም 20 ዓመትም ቆይቶ ልጅ ላይወልድ ይችላል። እንደዚህ አይነቱ ሩቅ የሆነው ነገር እንዳልክ ይቆጠራል። ስለዚህ ልጅ ወልዷል ብለኸኛል ብለኸኛል ብለህ ድርቅ ማለት አይቻልም። እንደዚህ አይነቱ ሲሆን እኔ ያልኩት ገለጻ የሚሰጠው ነገር ላይሆን ይችላል። ይሄ ሰውዬ አንተ ብለኋል የሚለው ነገር በዚህ መልኩ ከሆነ ነው ላዚሙል መዝሀቢ ለይሰ መዝሀብን የሚባለው። አንድ ሰው አላሁ ተዓላን ጅስም ካለ እንደውም ይሄ ላዚሙል መዝሀብ ውስጥም አይገባም፣ እዚህ ውስጥም አይገባም። ምክንያቱም ይሄ የቃል ትርጉም ውስጥ ነው የምናወራው። ገና ርዕሱ ራሱ ቀውሉከ አልጂስም የልዘሙ ሚን ቀውሊከ አልጂስም ፊ ሐቂላሂ ብዬም አልገባም። ምክንያቱም አላሁ ተዓላ ገና አካል ነው ስትል የሚሰጠው ምን እንዳልክ ይቆጠራል የሚለውም አይደለም። ጂስም ማለት ገና ትርጉሙ አካል የተገነባ ነገር ማለት ነው። ስለዚህ የተገነባ ነገር ነው እያልክ የሚሰጠው ነገር ሁላ አይደለም። ጂስም አልክ ማለት የተገነባ አልክ ማለት ነው። በላዚም በለዋዚም ራሱ አይደለም ይሄ ርዕሱ። ገና ጂስም ሲል ምን አለ ማለት ነው? ሙረከብ ነው አለ። ምክንያቱም እያንዳንዱ ቃል ትርጉሙ ታዕሪፋቶችን ብናይ፣ definition ኦችን ብናይ፣ ትርጉሞችን ብናይ፣ ለምሳሌ ሙዕጀሞችን ما هو الجسم ከተባለ المركب የተገነባ። አንዳንድ ዑለማዎች من جوهرين ይሉታል፣ ከሁለት ጀውሃሮች ይሉታል። አንዳንዶቹ ከዛ በላይ ይሉታል። ከስምንት ጀውሃር መሆን አለበት ይላሉ። ስለዚህ ጅስም ሲል አለቀ፣ انتهى። ከዛ በተረፈ የጅስምን ባህሪ ነው። ጅስም ማለት አላህ የፈጠረው ነው። በይን ነገር ከሆነ ግልጽ መፈናፈኛ የሌለው ነገር ከሆነ ያልከው ንግግር ይሰጣል። ለምሳሌ አላሁ ተዓላ በቦታ ነው ካለ በቦታ የሚሆን ነገር ምንድን ነው? አካል መሆን አለበት። አይ እኔ እሱ ውስጥ አልገባሁም ቢልም አካል ነው በቦታ የሚባል ነገር። ስለዚህ አላሁ ተዓላ አካል እንዳልክ ይቆጠራል። የልዘሙ ሚን ቀውሊከ አነ አላህ ፊ መካን አነከ ቁልተ አላሁ ተዓላ ጅስም። ግልጽ ነው። አላህ በቦታ ነው ማለትህ አላህ አካል ነው እንዳልክ ይቆጠራል እንለዋለን። አላህ አካል ነው ስትል ደግሞ ፍጡር ነው አልክ ማለት ነው። ምክንያቱም የተገነባ ማን የገነባው? ድርጊ የተደረገ ማለት አድራጊ ያለው አላሁ ተዓላ የነገሮች አስገኘ ነው እንጂ የተገኘ የተደረገ የተገነባ አይደለም። የፍጡር ባህሪ ስለሆነ ማለት ነው። አይ ኺላፍ አለው። ስለዚህ ኺላፍ ሁላ ተቀባይነት የለውም። እንዴት? በተለይ ደግሞ ስለ አላሁ ስብሓነሁ ወተዓላ ሲሆን ደግሞ ተውሂድ ጉዳይ ላይማ ጭራሽ ኺላፍ የለብንም እኛ ሙስሊሞች። የሶሓቦች እምነት፣ የታቢዒኖች የአትባዑ ታቢዒኖች እምነት ኺላፍ የለውም። በፍሩዕ ጉዳዮች ላይ እንኳን ኺላፍ ቢኖር በተውሂድ ጉዳይ ላይ ኺላፍ የለም። ይሄ የተውሂድ ጉዳይ ነው፣ የኢስላም ጉዳይ ላይ ነው። ሰውየውን ሙስሊም ሊያደርገው ወይ ደግሞ ከኢስላም ውጭ ሊያስብለው ነው። እና ለምሳሌ አንድ ሰው ላንተ ይመጣና አሁን በዚህ ዘመን የተገኘ ነው፣ አንዲት ሴት ልጅ አውራዋ አንድ ሼክ ነኝ ብሎ ነው ዲሽ ላይ ቀርቦ ነው አውራዋ ሴት ልጅ መብቷ ነው እርቃኗን መሆን ብልቷን ብቻ ከሰተረች ይበቃታል አለ። አሁን ይሄ ፈትዋ በቃ ይሄ መስአላ ኺላፍያ መስአለቱን ኺላፍያ ይባላል ወይስ ከሸሪዓ አንጻር መዝነን ይሄ ሰውዬ ሻዙን አፈንጋጭ ይባላል? ስለዚህ ኺላፍ የተባለ ሁላ ተቀባይነት የለውም። ይሄ ኺላፍ አለው ዑለሞች መሃል ይሄ ማምታቻ ነው። እውነተኛ ዓሊሞች ዘንድ ሙሐቂቆች ዘንድ ኺላፍ የሌለውን ነገር ከዛ በታች ያሉ ሰዎች ቢቃረኑትም ይሄ የዑለሞቹ ንግግር እንከን አያደርሱበትም። እነዚህ ከታች ያሉ ሰዎች ቢቃረኑትም የተቃረነ ሰው ይጎዳል እንጂ ቁርአንን የገፋ ሐዲስን የገፋ እሱ ይጎዳል እንጂ ቁርአን መቃረንም ተቀባይነት አለው። ምክንያቱም ኸልፈዋል ይሄን ነጥብና ዑለሞቹ እንከተል አይባልም። ሲጀምር ዓሊም የቁርአን ተከታይ ነው እና ይሄ ሰዎች ሊገነዘቡት የሚገባው ነገር ማንኛውም ኺላፍ የተባለ ነገር ሁላ በቃ ኺላፍ አለውና እንቀበለው አይባልም። ሱብሃንአላህ፣ ቁርአንን የኸለፈ ሐዲስን የኸለፈ ነብዩን ያስዋሸ ነብዩ ዓለይሂ ሰላቱ ወሰላም ላ ፊክረተ ፊ ረብ አላሁ ተዓላ ሚሳል አይደለም ብለው ካስቀመጡ በኋላ ላ ጅስም ነው እኔ ደርሼበታለሁ የሚልን ሰው ልክ ነህ ያንተም ያስኬዳል የሚል ሰው ይሄ በምን መልኩ ነው ኢስላም አለው የሚባለው? ኩፍርን ኢቅራር ያደረገ ሰው ለኩፍር እውቅና የሰጠ ሰው ጅስም ማለት አላህ አይደለምም ብሎ እያመነ የሚያስገርመው ደግሞ አላህ አይደለም ግን ቢሆን አላህ ባይሆንም በቃ ሙስሊም አድርገን እንየው ማለት እኮ ሽርክን ምን አለ ሙስሊም አድርገን ብናየው። ለዚህ ማምታቻ ደግሞ እንዲሆነን እውነታዊ ሰው የእንቅስቃሴ ለሰዎች እያምታታዋቸው ነው ባይልም እገሌ ዓሊም ብሎት የለ እንዴ፣ ኢብኑ ሐጀር እንዲህ ብሎት የለ እንዴ፣ ለማምታታት ኢብኑ ሐጀር ነቅል አድርገዋል። ከራፊይ ባስተላለፉት ከሻፊዒ ከማሊክ ከሁሉም መጥቶልናል። أن الله سبحانه وتعالى ليس بذي صورة ولا هيئة የሚለውን አስቀምጠው እንደገና ደግሞ ከፈሩ አልሙጀሲም የሚለውን ካስቀመጡ በኋላ ራሳቸው ኢብኑ ሐጀር ምን አሉ? ወሁም ሐቂቁነ ቢዛሊክ አላህን እውነት አካል ያለማ ይገባዋል ካፊር ሊባል ተገቢነት አለው አሉ። አይደለ? አንድ page ገልጸህ ደግሞ ኢብኑ ሐጀር አይ ጅስም ቢልም ምን ማለት ፈልጎ ከሆነ እንይለት ብለዋል ሚል ካለ ራሳቸው ኢብኑ ሐጀር የዑለሞችን ኢጅማዕ የሙስሊሞች እምነት ነው ለዛውም ማለታቸውም ተገቢነት አለው እነሱን ሊያስከፍሩም እነዛም ካፊር ተብለው ሊፈረጁ ተገቢነት አለው ብለው ከገለጹ በኋላ ግን ደግሞ ምን አለ ባናስከፍራቸው እንዲህ እንይላቸው የሚል ነገር መጣ ከተባለ አንደኛ ብለውት ከሆነ አይሉም ነው እምነታችን። ለምን እንደዛ እንደማይሉ እንገምታለን። ብለውት ከሆነ ኢጅማዕና ቁርአን ከጠቀሱ በኋላ አልቀበለውም ማለት ይሆናል። ግን አይሉም እንላለን። ለምን እዛ ጋር ለምን ከአንድ page በፊት ይገባቸዋል አላህ አካል የሚሉ ሰዎች ካፊር ሊባሉ ይገባቸዋል። ዑለሞቹ ሙጅተሂዶቹ አራቱም መዝሀቦች عن الشافعي ومالك وأحمد وأبي حنيفة ነው ያሉት። ከአራቱም የመጣው ነገር አላሁ ተዓላ አካል ያለ ካፊር መሆኑ ደርሶናል፣ ኢጅማዕ ነው፣ እነሱ ተስማምተውበታል፣ ይገባልም ካሉ በኋላ ይሄንን ማለታቸው ተቀባይነት የለውም። ከዛ አንጻር አይ እሳቸው ይሄን ነገር አይሉትም የሆነ ሰው የጨመረው ነው እንላለን። ብለውትም ከሆነ ቅድሚያ የሚሰጠው ቁርአንና ሐዲስ ነው። ግን የማጠብቀው ነገር እምነታችን አይሉትም ነው። ቢሉስ እሳቸው የሚመዘኑት በቁርአንና በሐዲስ ነው። ደግሞ ከእውቀትም አንጻር ደግሞ ካየን ከነ አሻፊዒ ጋር አይነጻጸሩም። ምክንያቱም አራተኛው ደረጃ ላይ ናቸው። ኢብኑ ሐጀር ሚነ ነቀላ ናቸው ደረጃቸው። ሙጅተሂድ አለ፣ አስሓቡ ልጁሆች አሉ፣ ከዛ በኋላ አስሓቡ ተርጂሖች አሉ፣ ነቀላዎች አሉ የተባሉ ንግግሮችን የመጥቀስ የማስቀመጥ ነው ስራቸው እንጂ ፍርድ የማስቀመጥ አይደለም። በተለይ በተውሂድ ጉዳይ ላይ ከሆነ ደግሞ ጭራሽ ተቀባይነት የሌለው ይሆናል። በፊቅህ ጉዳይ ላይ ራሱ ቢኸልፉ እነዚህን ተቀባይነት የለውም።
በስተመጨረሻ ማስተላለፍ የምትፈልጉት መልእክት ካለ ልቀበላችሁና የዛሬውን ፕሮግራም እዚህ ላይ እንቋጭ።
እሺ ኢንሻ አላሁ ተዓላ እንግዲህ አላሁ ተዓላ ተጠቃሚዎች አድርገን በሐቅ ጎዳና ላይ እውነተኛ የነብዩ ተከታዮች ከሳቸውም ጋር በአኼራ የሚገናኙ አላህ ያርገን። ይሄንንም ለማግኘት ግን መንገድ ያስፈልገዋል። የተበጀልን መንገድ አለ። እሱም አሲራጡል ሙስተቂም የተባለው ነው። ቀጥተኛው መንገድ ነው። እሱን ዑለማዎች አስቀምጠውታል። ዓሊሞች ደረጃ አላቸው የሚለውን እንዳንረሳ። ዓሊሞች ነብዮች አይደሉም። ሐታ እነ ሻፊዒም ቢሆኑ አቡበክርም ቢሆኑ ለሰሓቦች እኮ ነው ነብያችን ምን ያሏቸው? ከእናንተ መሃል አሏቸው ከንግግራችሁ ተቀባይነትም ያለው ተቀባይነትም የሌለው ነገር አለ። ሁሉም ንግግሩ ተቀባይነት ያለው እኮ የአላህ ነብይ ብቻ ነው አሉ። ሶሐቦች በአንዳንድ በፍቅህ ጉዳዮች ላይ ራሱ ቢያወሩ ሊሳሳቱ ይችላሉ ማለት ነው፣ ነብይ ስላልሆኑ። ለምሳሌ አንዱን ሶሐቢ ብናየው በዚህ ጉዳይ ላይ ሊሳሳት ይችላል። ከሶሐቦች መሃል በሶሐቦች ዘመን የተከሰተ አንድ ታሪክ አሁን ብነግርህ ከማስተላለፈው ነጥብ ጋር ተያያዥ ነው። ኺላፍ አለው ለሚሉ ሰዎች ያለ እውቀት ማውራት የት እንደሚከት በተለይ በዲን ጉዳይ ላይ ሙስሊምነቱን ያሳጠዋል፣ ኩፍር ላይ ጥለዋል። አላሁ ተዓላን አለማወቅ። በፊቅሃዊ ጉዳይ ላይ ተሳስተው የነብዩ እርግማን የደረሰባቸው አሉ። በነብዩ ዘመን ዓለይሂ ሰላቱ ወሰላም አንድ ሰውዬ ጀናባ ሆኖ አደረና ፈትዋ ጠየቀ አጠገቡ ያሉትን። ጭንቅላቱ ተሰንጥቋል፣ ተከፍቷል። እዚህ ጋር ሲጀንብ ደግሞ ያው ገላው መታጠብ አለበት አይደለም? ምን ላርግ አለው ብሎ ሲጠይቃቸው ታጠበው አዳርስ አሉት። እሱንም ቢሆን እጠበው አሉት። የመጣው ነገር ግን እንደዛ አልነበረም። ከነቢያችን ዓለይሂ ሰላቱ ወሰላም እንደዚህ አይነት ችግር ሲከሰት እዛች ቦታ ላይ ትሸፈንና ገላውን ታጥቦ ለዛች ቦታ ተየሙም ያደርግላታል። ምን አደረገ? በቃ እነሱ ያሉት ንግግር መቼም ከኔ ይሻላሉ ማለት ነው ብሎ ታጠበ። ሲታጠብ በብርዱ በውሃው አማካይነት ብርድ ገባበትና ሞተ። ነቢዩ ዓለይሂ ሰላቱ ወሰላም ፈትዋቸውን ሰሙ። የነቢዩ ትምህርት የነበረው ምንድን ነው? ዓለይሂ ሰላቱ ወሰላም ተየሙም ማድረግ ይችል ነበረ ነው አይደለም? ቀተሉሁ ቀተለሁሙላህ፣ ገደሉት፣ አላህ ይግደላቸው። አላሁ አክበር። ነቢዩ ረገሟቸው። አይ እዛ ጋር ያለው ንግግር በሶሓቦች ዘመን ራሱ የመጣው ንግግር አስረግሟቸዋል ያለ እውቀት ስለተናገሩ አይደለ? ከዛ በኋላ የመጣው ሰው ምን ያህል ደግሞ ሊሳሳት እንደሚችል ጠብቁ፣ በሶሓቦች ዘመን ይሄ ከተከሰተ። ስለዚህ ኺላፍ የተባለ ሁላ ተቀባይነት አለው አይባልም። ወለይሰ ኩሉ ኺላፊን ጃአ ሙዕተበራ ኢላ ኺላፉን ለሁ ሐዙ ሚነ ነዘር ይላሉ አይደለ ዑለሞቻችን። ማንኛውም ኺላፍ ተቀባይነት የለውም። ኺላፍ ሆኖ ተቀባይነት ያለው የትኛው ነው አሉ? ከሸሪዓ ከሐዲስና ከቁርአን አንጻር ሊሄድ ወይም ደግሞ ያን ነገር ለማስኬድ የሚያስችል ጥሩ ድጋፍ ካገኘ እንጂ ይላሉ። ስለዚህ ዓሊም አለ እያሉ አንዳንዴ ደግሞ የሐቂቃ ዓሊም ያልሆኑ ሰዎች ወይም ደግሞ ሙጀሲም ደግሞ አዕዳኡ ዲን የዲን ጠላቶች የተናገሩት ንግግር ሁላ አይ ይሄ ነገር ኺላፍ አለው። በጣም የሚያሳዝነው ሐታ መውሊድን በተመለከተ ይሄ እኮ ኺላፍ አለው። ላ እንዴ እኛና ነሳሮች ያለን ኺላፍ ኺላፍ ይባላል? ዒሳ ጌታ አይደለም ማለት ነው። ነሳሮች ነው አሉ። መስአለቱን ኺላፍያ ይባላል እንዴ? አይባልም። ሙስሊም ከሆንክ እንደ ሙስሊም ነው የምታምነው። ያለምንም ጥርጥር ዒሳ ጌታ አይደሉም። በኢስላም ስምም ደግሞ የመጣው አላህ አካል ነው ካለ ልክ ዒሳን ጌታ እንዳለ ማለት ነው። አይ መስአለቱን ኺላፍያን አናስከፍራቸው እንዴት ይባላል? ይሄ ሰውዬ እኮ ምናብ ውስጥ ካለው ነገር እኮ ዒሳ ይሻሉናል እኮ ከመሻል አንጻር። እኛ እኮ ዒሳን ጠልተን አይደለም፣ በጣም ነው የምንወዳቸው፣ በእጅጉ ነው የምናልቃቸው። ግን ለጌትነት አይገባቸውም፣ ኩፍር ነው እሳቸውን ማምለክ። አንተ ምናብህ ውስጥ ያለው ደግሞ ይሄ ብዥታህ ራሱ እሱን ይሄ ነው ብለህ ማትገልጸው ብዥታህን ጌታ አድርገህ የያዝከው ደግሞ ጀዝመን ኩፍር ነው። ስለዚህ ሰው እንዳይጠፋ ከተፈለገ ኺላፍ ነው ኺላፍ አለው የሚለው ነገር በዑለሞች መሃል ነው ወይስ ዑለሞችና ዑለሞችን በከለፉ መሃል ነው? ዑለሞችን የከለፉ ሰዎች አሉ። የእነሱ ወሬ ሊደርስህ ይችላል፣ እየደረሰ ነው። የዓሊሞች ንግግር ያልሆነ ነገር የዑለሞችን ንግግር ከከለፈ እነሱ ይወቀሳሉ፣ ተመላሽ ይሆናል፣ አፈንጋጭ ይባላሉ፣ ኺላፍ አይባልም። ወይም ደግሞ ኺላፉ ተቀባይነት ያለው ነው አይባልም። ስለዚህ አደራ የምለው ምንድን ነው? ምን አይነት ኺላፍ ነው ተቀባይነት ያለው የሚለውን ሰው እያጤነ ወደ ዑለሞች ቀረብ በማለት ወደ ሙሐቂቆቹ ቀረብ ብሎ ያብጠረጠሩ ነገሮችን ተንትነው ማየት የሚችሉትን ዑለሞችን ንግግር ፈልጎ የያዝ እንጂ ማንኛውም ብዥታን እየሰማ ይሄ ነገር ኺላፍ አለው እያለ ራሱን ለጥፋት እንዳይዳርግ። ምክንያቱም በዲን ጉዳይ ላይ ከጠፋ ሰውየው ምንም አይጠቅመውም። የዱንያ ነገር ሁላ ቢሰጠው ዋጋ ቢስ ነው። ምክንያቱም ዲን ከሁሉም በላይ ነው። እና አደራ ምለው ኺላፍ የተባለ ሁላ ማሰምርበት እንደዚህ በጣም በጥብቅ ማሰምርበት ነገር ኺላፍ የተባለ ሁላ ተቀባይነት የለውም።
ባረከላሁ ፊኩም።
ጥሬን አክብራችሁ እዚህ ድረስ መጥታችሁ ይህን የመሰለ ማብራሪያ ስለሰጣችሁኝ በእኔና በተመልካቾች ስም እጅግ አድርጌ አመሰግናለሁ። ውድና የተከበራችሁ የአሱና ቴሌቪዥን ተከታታዮች፣ ለዛሬ ያቀረብንላችሁ ፕሮግራም ይህን ይመስል ነበር። ሳምንት በሌላ ፕሮግራም እስክንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።